ልጆች። እምበር ተጋዳላይ፣ እምበር ተጋዳላይ።
ሰላም ነው።
እንዴት ነህ?
አለሁ አለሁ። ደህና ነህ?
የክፍለ ሀገር ልጅ ና።
እኔ ኧረ አይደለም።
እኔ አባባሌ ያስታውቃል። የክፍለ ሀገር ልጅ
ታዲያ ምን ማለት አለብኝ?
እኮ የክፍለ ሀገር ልጅ ና፣ እንዳትዋሽ።
አይደለሁም።
አዶሎሁም ነህ።
አሃ፣ በግድ ልታደርገኝ ነው እንዴ?
እኮ አማርኛ ያስታውቃል። በግድ ልታረጋኝ ነው እንዴ? ይሄ የአዲስ አበባ ልጅ እንዲህ ነው የሚናገረው?
እኔ አማሮቹን እየሆንክብኝ እኮ ነው። አማራ በግድ አንዱ አማራ ነኝ ስል አንዱ አማራ አይደለህም ያለ።
እኔ የምልህ አንተ የአዲስ አበባ ልጅ አይደለህም ነው የምልህ አይደል? ተሳሳትኩ?
እሺ።
ተሳስቻለሁ?
የት ልጅ ነኝ እኔ?
እኮ አንተ አሁን የአዲስ አበባ ልጅ ፍጹም አይደለህም። ካወራሪ ያስታውቃል አይደለም?
አረብ ሀገር ነው የቆየሁት። አሃ።
በቃ ሆነም ቀረ ይሄ አሁን የለጠፍከው ሎጎ ደግሞ ለአዲስ አበባ ልጅ ብቻ ነው። የክፍለ ሀገር ልጅ ስትሆን ሌላ ሎጎ አለ። ይሄ ላም ያለበትን አይተዋል?
ወደ ሀገር መግባት አለክም መሰለኝ አንተ።
እናቴ ለክፍለ ሀገር ልጅ የተዘጋጀው እሱ ነው። ለአዲስ አበባ ልጅ የተዘጋጀው ደግሞ ይሄ አንበሳው ነው። ከፈለገ እኔ እኮ አባል ሁኛለሁ እኮ የዚህ አባል።
ላሙ ደግሞ ቆይ ቆይ ቆይ፣ ላሙ ምንን ነው የሚያመለክተው?
ዳኒ የክፍለ ሀገር ልጅ መሆኑን ነው። እኔ አሁን እሱን ነው የማደርገው። የክፍለ ሀገር ልጅ ስሆን እናቴን የገጠር ልጅ ነኝ።
አይ አንተ እንደው እኔ የገረምከኝ ነው ግን።
ይኸው ወንድሜ ሀፊዙ፣ እኛ ገጠር ላይ ስናድግ አንበሳ የሚባል በአካባቢያችን ስላልነበረ ከቤት እንስሶች ጋር ነው ያደግነው። የአዲስ አበባ ልጅ ግን አዲስ አበባ ሲያድግ የቤት አንበሳዎች አሉ። እዚህ አንበሳ ግቢ ሄደው በ50 ሳንቲም በ1 ብር ይጎበኛሉ። እና ከህፃነታቸው ጀምረው በአንበሳ የተከበቡ ናቸው። አንበሳ ባንክ አለ፣ አንበሳ ምናምን አለ፣ አንበሳ ሎተሪ አለ። የተለያየ በቃ ከአንበሳ ጋር ቁርኝነት አለ የአዲስ አበባ ልጅና የመንግስታቸውን ከዛ ደግሞ በጀርባው አንበሳ ቢያደርጉ ይለያቸዋል። የአዲስ አበባ ልጅ አንበሳ መለያው ነው። ከባንዲራ ላይ
ይህ አንበሳ ከየት ነው የመጣው?
ልነግርህ እኮ ነው። የአዲስ አበባ ልጅ ከአንበሳ ጋር ብዙ ቅርኙነት አለው። አንበሳ ባስን ታውቀዋለህ? አንበሳ ባንክን በቃ ከአንበሳ ጋር የአዲስ አበባ ልጅ ቅርኙነት የሆነ ግንኙነት አለው። እኛ የክፍለ ሀገር ልጆች ደግሞ ያው እድገታችን ነው ከላም፣ ከበሬ፣ ከፍየል፣ ከበግ ከምናምን ስለሆነ እኛ ማድረግ ያለብን ያችን የላሟን ነው አይታታል። እሷን ሎጎ አዎ፣ እሷን ነው ማድረግ ያለብን።
አንዳውማ
እናቴን እኛ የክፍለ ሀገር ልጅ
ተሳስታ ልጅ አንበሳ ያለው እኛ ጋር ነው፣ እንደው እነሱ ጋር አይደለም። ካወክበት ማለት ነው።
የት ነው አንበሳ? የት ነው አንበሳ?
አንበሳ የት ነው የምታየው? ጫካ ነው እንጂ ቤተ መንግስትማ የተያዘው ነው እሱ፣ ተይዞ የገባው ነው እሱ።
ሲጀምር ኢትዮጵያ ውስጥ የዱር እንስሳቶች ጅብ፣ ቀይ ቀበሮ፣ ዝንጀሮ፣ ከዚህ ውጭ እዚያ ያተወለድክበት አካባቢ አንበሳ አይተህ አታውቅም አንተ።
ወላሂ ነብር አይቻለሁ እኔ በአይኔ።
አንበሳን ያልኩ ነብር ይላልና ድመት አይተህ ነው ነብር። ሀፊዝ ወላሂ አንበሳ አይተህ አታውቅም አንተ ገጠር ውስጥ።
አንበሳ አላየሁኝም፣ ነብር ግን በአይኔ አይቻለሁ።
አንበሳ ይኸው አንበሳ የሚመጥነው የአዲስ አበባ ልጅ ብቻ ነው አልኩ። ለምን? ስለሚያይ ከፍሎ ፓርክ ሂዶ ያያል። አንበሳ ግቢ የሚመላለስበት ባስ አንበሳ ነው። የሚጠቀመው ባንክ አንበሳ ባንክ ነው። ኧረ እስቲ አስታውሱ። ሌላስ?
አንበሳ ባስ ነው እንደዛ ከፈለክ አንበሳ ባስ ነው የሚመላለስበት። አንበሳ እኮ የትም እኮ አለ።
አንበሳ ባስ ከአዲስ አበባ ወጥቶ አያውቅም። እንደው ሄደ ብንብል እዚች እንትና ነው እቺ ሰበታ አንበሳ ባንክ አንበሳ አውቶቡስ በቃ ሰበታ ላይ ነው ያገኘው እሱ ሰበታ ላይ እሳ ሄደ አይቻልም።
ወላሂ ተሳፍሬያለሁ እኔ። አንበሳ ባስ።
አንዴ አይቻልም።
አይ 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 አይ፣ ክፍለ ሀገር አይቻለሁ እኔ ወላሂ ክፍለ ሀገር ይቻላል።
አትዋሽ አትዋሽ ቶ
እኔ ትኬቱን ሁሉ ልላክልህ እንዴ?
አሁን አዳምጠኝ ወንድሜ፣ አንተ አሁን ማድረግ ያለብህ ገጠር ውስጥ አንበሳ ስለሌለ የቻን profile ለውጠ መምጣት ነው። ተስማማን?
No, no, no፣ ላም ማ ይሄ ላም ማለት አንተ አሁን ስድብ ነው ይሄን ላም ያደረግከው፣ እንደ ስድብ ነው የምቆጥረው።
ላም ከመቼ ወዲህ ነው ስድብ የሆነው?
ማለቴ ያው እንዴት አንተ ሰው አንበሳ አድርጎ እንዴት አንተ ዝቅ አድርገህ ላም ታደርጋለህ በአንበሳ ቦታ?
ይኸው ሀፊዝ አዳምጠኝ። እኔ ተወልጄ ያደግኩበት አካባቢ ጭሌ ጭንጭሌ ጭንብሌ ትባላለች። ከዋናው አስፋልት ወደ ውስጥ የእግር መንገድ የ2 ቀን አለው። አዳምጠኝ። እዛ ገጠራማ ቦታ ውስጥ ሳድግ እኔ ከእንስሶች ጋር ከከብት፣ ከፍየል፣ ከድመት፣ ከምናምን ጋር ነው ያደግኩት። ከአንበሳ ጋር ፍጹም አይቼ አላውቅም። አንበሳን ያየሁት ሳውዲ አረቢያ መጥቼ በቴሌቪዥን ነው። ወላሂ ስማኝ። እና እኛ የገጠር ልጆች ከመንግስታችን ጋር ተቀራርበን የምንሰራው ወይ ደግሞ መንግስታችን ለእኛ አገዝ የሚያደርግልን 1 ሄክተር መሬት፣ ሁለት ጥንድ በሬ፣ ማዳበሪያ ወዘተረፈ የእርሻ መሳሪያዎችን እስከሆነ ድረስ ከመንግስቴ ፎቶ ጎን ላይ ቆንጅዬ እምወዳትን ቡራቡሬ የተባለችውን ላም አድርጌ እየሰማ ሀፊዞ የአዲስ አበባ ልጅ ግን አሁን አብርሃ በቀደም ስናወራ ነበር። የአዲስ አበባ ልጅ መለያው አንበሳ ነው። በዚህም አምናለሁኝ። የአራዳ ልጆች መጠሪያቸው እኮ ጎፈር እኮ ጎፈር አንበሴ ምናምን ነው። እኛ የገጠር ልጆች ይሄ አንበሳ አይመለከተንም። ወይ ተነጋግረን የገጠር ልጆች ይሄን ሎጎ ማስቀየር አለብን በራሳችን።
አብይ ምንን ነው የሚያመለክተው ታዲያ?
እኔ አብይማ አብይ ነው። ምንን ያመለክታል? ወዴት ነው የምትሄደው አንተ?
አባሌ ያው አንበሳ አጠገብ እኮ አብይ ስላለ ብዬ ነው።
እሱ አብይ መንግስት ነው። አብይ ነው ራሱ ነው። አብይን ልትቀይረው አትችልም መቼም። ባሌስትራ አይደል ቀጥቅጠ ሳንጃ ትሰራው።
ላ አሁን አንተ እንደምታወራው ከሆነማ እሱ አዲስ አበባን ብቻ ነው የሚመለከተው እንደምትለው ነው ወይስ አልገባኝማ።
ከጎኑ
እኔ አሁን አንተ
እንዴት አማርኛ ላስረዳየው? ይሄን ሎጎ ታየዋለህ። አብይ አህመድ አለ፣ ከጎኑ ደግሞ አንበሳ አለ። ከጎን ያለው አንበሳ የአዲስ አበባ ወጣቶች ናቸው። አብይማ አብይ ነው። አንተ ራሱ ነው አብይ ነው። ገባ?
የእሱ ደጋፊዎች ናቸው ማለት ነው።
አዎ፣ የእሱ ደጋፊዎች ደግሞ አንበሶች ናቸው። አሁን የአዲስ አበባ ልጆች በአንበሳ ነው እንትን ገባ?
እሺ።
አሁን በደንብ
እሺ።
አሁን የአዲስ አበባ ልጅ ይሄን ሎጎ ሲሰራ እኛን የሚወክለን አንበሳ ነው ብለው ነው። ከአንበሳ ጋር በጣም ግንኙነት ስላላቸው ከድሮ ጀምሮ ገባ።
ከዱር እንስሳ ጋር ለራሱ ምንም እንትን የላቸውም እነሱ።
ምን?
እኛ የገጠሮች ሰዎች ናቸው እንጂ ከዱር እንስሳ ጋር እንደው እንትን ያላቸው ግንኙነት ያላቸው እኛ እ?
ይኸው እነሱ አንተ አንድ ነገር ልንገርህ፣ በህይወትህ ሳትዋሽ ገጠር ውስጥ እያለ አንበሳ አይተህ ታውቃለህ? አፊዞ እንዳትዋሽ አታውቅም።
ያለበት ቆይ እኔ እኮ ግልጽ ነው የምነግርህ፣ ያለበት ቦታ አንበሳ አለ። እኔ አንበሳ አላየሁም፣ ነብር ግን ከአንዴም ብዙ ጊዜ አይቻለሁ።
ነብር አላልኩም። ነብር ይሄ አባ ሸማኔ የሚባለው ድመት የሚያክል ነገር አይተህ ይሆናል። እኔ የምልህ አንበሳ በስነ ስርዓት አይተህ ታውቃለህ? አታውቅም።
አንበሳማ አለ እኮ ካለበት ቦታ አለ። እኔ አላየሁም።
አሁን ይኸው አንድ የአዲስ አበባ ልጅ ባስገባ አንበሳ አይተህ ታውቃለህ ብለው አዎ ይልሃል። አዎ።
አንበሳማ ምን ሂጄ እኮ ጎበኝቻለሁ፣ አይቻለሁ በአይኔም አንበሳ።
አዲስ አበባ ሂደህ ነዋ እኮ፣ አዲስ አበባ ሂደህ ነዋ ያየኸው እኮ። እኔ የምልህ እዛ የተወለድንበት ገጠር ውስጥ አንበሳ አይተን አናውቅም። እኛን የሚወክለን ደግሞ ሌላ ነገር መሆን አለበት። ከመንግስታችን ጎን አሁን እየገባህ ነው ነገሩ? አልገባህም?
እኔ አሁን እንዴት መሰለህ፣ አሁን አንተ ሰው ላሙ
መቼም አንግባባም፣ መቼም አንግባባም። ያደርቀኛል።
አሁን ያስቀመጥከው ላሙ ጥሩ አይደለም። ባይሆን እንኳን
እኛ የገጠር ልጆችን ምንድን ነው የሚመለከተንሽ? ከላሙ ውጭ ሌላ ፍየል እናርገው፣ በግ እናርገው።
አሃ፣ ነብር አድርግ።
አንተ ያየው ነብር ድመት ስለሚያክል ዝንጉርጉር ድመት ላርግበት።
ላ ወላሂ የምሬን ነው። እኔ ብዙ ጊዜ ነብር አይቻለሁ። በጣም ትልቅ ነብር ነው ለራሱ ያለው።
እሺ እኔ እናንተ የሚያስማማንን እሺ፣ የሞፈርና ቀንበር የእርሻ እናርግበት። የእርሻ።
የእርሻ።
አዎ፣ ይሄ ሞፈርና ቀንበር በቃ እንደዛ እንስማማለን እንጂ አንበሳ አንተ ይሄን አንበሳውን አውርድ፣ ቀይር።
እሱም አሪፍ ነው። አዎ እሱም
እናቴን የገጠር ልጁን ይሄን ማድረግ መሳቂያ መሆን።
አንተ እኔ ስላየሁኝ አልቀይርም። አንተ ስላላየ ቀይር እንጂ እኔ ስላየሁኝ።
አብርሃም ምን እንዳለ ታውቃለህ? ይሄ የአዲስ አበባ ልጆች ነው፣ የገጠር ልጅ አይመለከትህም እኮ ነው ያሉ አብርሃም። አልሰማሁም። አሁን ከአዲስ አበባ ልጅ ይልቅ እንዳለ የገጠር ልጅ ነው ያደረገው። ለምን እንደ እኛ
ወዶት ነዋ።
እኛ አሁን በአዲስ አበባ ልጅ የምንመራ ሰዎች ነን። የገጠር አራዳ የለም። አሁን እኔ የገጠር አራዳ አይደለሁ? ጆከር የገጠር አራዳ አይደለም እ?
እሺ።
ራሳችንን ዝቅ የምናደርገው?
ዝቅ እያደረግን እኮ አይደለም።
አንተ አሁን የገጠር አራዳ አይደለም። ቆይ።
እኔ አሁን እኔ እውነት ለመናገር መቀላቀልማ አዲስ አበባ ልጅ መቀላቀል አለብኝ እኔ እንደ ራሴ።
በቃ አንተ ተበልተሃል። በቃ አንተ በአዲስ አበባ ልጅ ፍቅር የሞትክን የደነዘዝክን የገጠር ልጅን አሰድበሃል።
ሚስቴም የአዲስ አበባ ልጅ ናታ።
ጭራሽ ሚስቴ አዲስ አበባ ልጅ ናት። ይሄ ደግሞ በሚስቱ በኩል ነው አዲስ አበባ። እዛ
እና ካለ ሚስቴ ምን አለኝ እኔ? እሷ አድርጌ የምትለኝም ማድረግ አለብኝ እኮ። አሁን ይሄ በእሷ ትዕዛዝ ነው ታውቃለህ።
እኛ የገጠር ልጆችን አታሰድበን፣ አንገት አታስደፋን። አፊዞ ተው እንነጋገር። ሎጓችንን እኔ አሁን ይሄንን አምጥቻለሁ። በዚህ ሀሳብ ያልተስማማ ሰው ደግሞ ከእኔ ጋር ቁጭ ብሎ ተወያይቶ ምናምን ሎጎን ቀይረን የገጠር ልጆች ከመንግስታችን ጎን ነን። በቃ
በሬ አድርጌም
ከመንግስታችን ጋር ተቀራርበን መስራት እንፈልጋለን። ጥያቄያችን ደግሞ እኮ የገጠር ልጅ እኮ ግልጽ ጥያቄ ነው። ማዳበሪያ፣ አንድ ጥንድ በሬ፣ አንድ 2 ሄክተር መሬት ምናምን ይቀላል እኮ፣ መመንጠሪያ ሜንጫ ምናምን እነዚህን ከሰጠን እኮ ከመንግስት ምንም አንፈልግም እኮ። አርሰን አርብተን መለወጥ እንችላለን እኮ። እንደው አንድ ለሶስት ለአራት የተሰጠ ትልቅ ሄክተር መሬት ላይ አንድ ውሃ ቢቆፍርልን መንግስት አለቀ። ዘርተን አልምተን አርሰን የምንኖር የገጠር ልጆች ነን። ከመንግስታችን ጎን ጋር ለመስራት ሎጎ ያስፈልገናል። የአዲስ አበባ ልጅ እኮ ጥያቄው ከቀበሌ ቤት ወጥተን ኮንዶሚኒየም ውስጥ እንግባ ነው። ይሄ እኮ ነው።
አንተሳ?
እኛ የእርሻ መሬት ይሰጠን ነው። በሄክተር ነው የምንጠይቀው። ማዳበሪያ ይሰጠን ነው። ጥንድ በሬ ይሰጠን ነው። ይሄ እኮ ነው ሀፊዞ።
ያለም በደንብ አርሳል።
ሲጀምር የእርሻ መሬት የለንም። ቢኖረኝ ከሀገር ወጣ ነበር።
እንዴት የገጠር ልጅ ሆነ የእርሻ መሬት የለም አንተ?
እኛ አካባቢ ተራራማ ቦታ ስለሆነ የእርሻ መሬት የለም፣ የወርቅ መሬት ነው ያለው።
ሀብታም ናቸው። እዛ ከሆነ ምን የእርሻ መሬት ያስፈልጋል አንተ?
አዎ፣ እኔ መሬት የሚያስፈልገኝ እዚህ ኦሮሚያ ክልል አካባቢ ነው። ከመንግስት የጎን ቆሜ።
አዎ፣ እና ታዲያ አንተ
አዎ፣ አሁን ገባት።
አሁን ገባኝ። ታውቃለህ ለምን መሰለህ?
ከአንድ ሰዓት በኋላ ገባው።
እና ታዲያ በሬውን ከየት አምጥተህ ነው ያስቀመጥከው? አንተ የእርሻ መሬት የለም ወይ ወርቁን አታስቀምጥም?
እንዲህ መሬት ለመቀበል ነው አፍሬ ያማል።
ታዲያ ለዚህ አዲስ አበባ አንበሳ አድርገህ እኔ አንበሳ እኔ አዲስ አበባ ልጅ ነኝ አትልም እንዴ?
ለምን ተብሎ እኔ አዲስ አበባ ልጅ እኔ ችግር የእርሻ መሬት ነው እንጂ የቀበሌ ቤት አይደለም ችግሬ። እኔ
የእርሻ መሬት ከሆነ እኔ እሰጥሃለሁ ና።
እኔ በመንግስት የተሰጠኝን ነው። አንተ ደግሞ በረኝነት ልትቀጥረኝ ነው እንደዛ ወስደህ የእርሻ መሬት እሰጣለሁ አላለኝም። እኔ በመንግስት ካርታ የወጣለት የእርሻ መሬት ነው የምፈልገው፣ ህጋዊ ሆኖ።
መንግስት የማንን ወስዶ ነው የሚሰጠው? ያው የግለሰብን ወስዶ እኮ ነው የሚሰጠው።
ናውጣ ናውጣ መሬት ና እኔ ልስጥ ይለኛል እንዴ? እዛ ወስዶ ሊያሳርሰኝ እኮ። እኔ በህገ መንግስቱ የተሰጠ ካርታ ያለው የእርሻ መሬት ነው የምፈልገው። ምን ነው ወንድሜ ና እኔ ልስጥ። እውነትህን ነው ከአባቴ ወረስከውን ከዛ ለግማሽ ረስ ልትለኝ። ለማንኛውም ወንድሞቻችን እህቶቻችን በጣም እናመሰግናለን። የዛሬ ቆይታችን ይህን ይመስላል። በድጋሚ ማታ እንገናኛለን። ማታ ስንወጣ ጨዋታችንን ይዘን እንመጣለን። በክፉ በደጉም እንጫወታለን። ህዝቢ ይስዕር እዩ፣ ትግራይ ትዕወት። ሕጂ እውን ሎሚ እውን ወያናይ ወያናይ፣ ፅባሕ እውን ወያናይ፣ ድሕሪ ፅባሕ እውን ወያናይ፣ ንዓና እዩ ድል እዩ። ሃዛ ሃዛ ሃዛ። ግን ለምንድን ነው ተጋሩ ግን የሆነች ስቱዲዮ ምናምን ነገር እናቴ እነ ስጢፎ በዘፈኑበት ምርጥ የሆነች የትግርኛ ዘፈን አልዘፍንም? እድል የለኝም እኔ። ኧረ ተው ተረባረቡ። ኧረ እጅ ለእጅ እንያያዝ ተጋሩ ተዉ። ብዙ የአማራ ልጆች እኮ ድምፅህን እንወደዋለን ጥበብህን ይሉኛል እኮ። በአማርኛ ልዝፈን ተጋሩ ልዝፈን። ኧረ ደሜ ናና ደሜ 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 ኩራቴ ነህ ማሬ፣ እሄዳለሁ ወሎ እመጣለሁ ጎንደር፣ አንድ ነን እኛማ መንግስትን እናሯሩጣለን። ደማዬ ደምዋ በአማርኛ ዘፍኜ ጉድ እንዳላረጋችሁ ተጋሩ ተረባረቡ። እናቴን አማሮች ድምፅ በጣም ይመቸናል ምናምን ይላሉ። ጅቦይ ዝፈንልን ተጋሩ ተረባረቡ፣ ተረባረቡ።
ስማ፣ ማለት ያለብህ እኮ አንተ አሁን ለማሳመን ስትነግራቸው አካባቢያችሁ በደንብ አድርጋችሁ ልታዩት የምችሉትን ነገር ከዶክተር አብይ ጀርባ አድርጉት። ለምሳሌ ድሬዳዋ ከሄድን ጅብ ነው፣